አድዋ ማለት ኢትዮጵያ ከጣሊያን ጋር በተፈራረመችው የውጫሌ ስምምነት ኢትዮጵያን ጉዳት ላይ በሚያደርሱ አንቀጾች አልገዛ አሻፈረኝ በማለት አባቶቻችን የዘመቱበትና ሉዓላዊነታቸውን ያሳዩበት አሪፍና ትልቅ የሆነ ድል ነው።
አድዋ ድል በጣም ትልቁን በኢትዮጵያዊነት ላይ ትልቁን አሻራ ያኖረ ነው። ምክንያቱም በአድዋ ድል አገር እንደ ሀገር እንድትቆም፣ አገር ተከብራ እንድትኖር፣ ዛሬም ድረስ እኛ ይህ ትውልድ እስካለንበት ድረስ ለወደፊቱም ትውልድ ትልቁን አሻራ ያኖረው አድዋ ነው ብዬ ነው ማምነው። ምክንያቱም አድዋ ሲነሳ ዝም ብሎ እንዲሁ ስሙ ብቻ አይደለም አድዋ መባል ያለበት። በአድዋ ውስጥ ብዙ የታለፉ ነገሮች አሉ። ብዙ ሰዎች ሕይወት ገብረው፣ ብዙ መስዋዕትነት፣ ብዙ አጥንቶች ተከስክሰው፣ የሰው ልጅ ሞቶበት ነው ኢትዮጵያ እንደ ኢትዮጵያ ቆማ ዛሬ እኛም እንድንኖር እድሉን የሰጠችን።
አድዋ ማለት ያው የኢትዮጵያውያን ኩራት ነው። ሁላችንም የምንኮራበት፣ የምናወራበት፣ የምንኩራራበት፣ በነጭ ያልተገዛን ብቸኛ አፍሪካ የተባልንበት ትልቁ ጦርነታችን ነው። ስለዚህ እያንዳንዱ ኢትዮጵያዊ ሊኮራበት የሚችለው አንዱ ጦርነት ቢኖር አድዋ ነው ማለት ይቻላል ማለት ነው በሙሉ አፍ።
አድዋ ስነሳ አድዋ ለኢትዮጵያ ሕዝቦች አንድ የኢትዮጵያን ሕዝቦች አንድ ያደረገ የሆኑበት ተምሳሌት ነው። አድዋ ላይ ከ80 ብሔር ብሔረሰቦች ኢትዮጵያ ውስጥ አሉ። እነዛ ሁሉ በአንድነት ተሳትፎበታል። ይሄኛው ይሄ አንድነትን አንድ ያደረገን ነው ማለት ነው።
የድሉ ምስጢር አንድ በመሆናቸው ያው በኢትዮጵያ ብቻ አይደለም በአፍሪካም በጣም የሚያስተጋባ ድልን እና ታሪክን ለእኛም ደግሞ በጀግንነት በኩራት የምናወራው ለጀግንነት እና ለኩራት ብለን ለማውራት ብቻ ሳይሆን ወደፊትም እንደው አያደርግብንና ቢመጣም ስንቅና ሞራል መሆን የሚችል ብቻውን ራሱን የቻለ ትልቅ ገድል የተፈጸመበት ቀን ነው። በእኛ አቆጣጠር የካቲት 23፣ በፈረንጆች ደግሞ March 1 1896።
አድዋ ለዘላለም ይኖራል ብዬ አስባለሁ። በአንድ ሀገር ነው፣ ለአፍሪካዊም ተምሳሌት ነው። ምክንያቱም አፍሪካ የምትባል ሀገር ብዙ ጊዜ የምትታወሰው ከኢትዮጵያዊነት ብዙ የሚወስዷት ምሳሌ በተለይ አድዋን። ምክንያቱም እነዛ በጦር መሳሪያ በተለያየ በስልጣኔ ባላቸው አቅም መጥቶ ነው ሲዋጉት። ኢትዮጵያኖች ግን በህብረት በአንድነት ቆሞ ህብረት ምን እንደሆነ ኢትዮጵያኖች ለአፍሪካ ያሳዩበት ነው። እኛ በባርነት አንወድቅም፣ ባርነት ጥላ ስር አንገባም፣ ባሪያ አንሆንም ብለው በጎራዴ ከጦር መሳሪያ ጋር ሲፋለሙ የነበሩት።
አድዋ ድልን ተከትሎ በጣም ብዙ የተገዙ አፍሪካ ሀገራት እንቅስቃሴዎችን አድርገዋል። እንዲሁም እነዚህ እንቅስቃሴዎች ሁላ ይጠሩ የነበሩት ልክ እንደ አቢሲኒያ ባሉ በቃ በኢትዮጵያ originated በሆኑ ስሞች ነበር። ስለዚህ ብዙ አፍሪካ ሀገራት ነፃ እንዲሆኑ፣ ለራሳቸው እንዲታገሉ አድርጓል። ይሄኛውም የተለያዩ ልክ እንደ League of Nation አባል ሆናለች ኢትዮጵያ ከዛ በኋላ እና በጣም ብዙ አስተዋጽኦ አድርጓል ማለት ነው። የጥቁሮች ጠንካራነትን፣ ባሪያነት እንዲቀር አድርጓል። ስለዚህ ለአፍሪካውያንም ለኢትዮጵያውያንም ድሉ በጣም ከፍተኛ ነው። ምክንያቱም እንደ ሰው ልጅ አይደለም የምንቆጠረው፣ እንደ እንስሳ ነበር። ይሄንን አስተሳሰብ ሁላ ነው ቀርፎ ያነሳው ማለት ነው።
አድዋ ላይ በጣም ስማቸው ሊነሱ ከሚገቡት ቀደምት ሰዎች የሚባሉት ትልቅ ታሪክ፣ ትልቅ ጀግንነትን የሰሩት፣ ለምሳሌ በመጀመሪያነት በህብረት ወደ አንድነት መጥተው አገር ልትወረር ስል በአንድ ለሁሉም ክተት ጥሪ ጠርተው እሳቸው ዳግማዊ ሚኒልክ የሁሉም አገዛዞች ወደ አንድነት መጥተው በህብረት መጥተው አድዋን ተፋልመው ድል ለማድረግ ያበቁት በመጀመሪያ የእሳቸው ስም ነው የሚነሳው። በመቀጠል ደግሞ ታሪክ የሰሩት ከእሳቸው የጀርባ አጥንቱ ነው። ልክ ከጠንካራ ወንድ ጎን ጠንካራ ሴት አለች እንደሚባለው እቴጌ ጣይቱም ትወሳለች። እንደነ ንጉስ ጦና ብዙዎች ብዙዎች አሉ።
ዳግማዊ ምኒልክ ማለት የኢትዮጵያ ንጉስ ሲሆኑ በአድዋ ጊዜ ያሳተፉና የተሳተፉ ሲሆን በእነሱ ስርም ያሉ በ1888 እንደ ኢትዮጵያን አቆጣጠር፣ በግሪጎሪያን ደግሞ 1896 የአድዋን ህብረት ፈጥረው ጣሊያንን ሲዋጉ ነበር። ልክ እንደነ ባልቻ አባ ነፍሶ፣ ካውጦና እንደነሱ ያሉ ሰዎች ተሳትፎ ነበር።
ምኒልክ የክተት አዋጅ በማወጅ አወጁ ማለት ነው። የክተት አዋጅን ተከትሎ 100,000 የሚጠጉ ኢትዮጵያውያኖች ከሁሉም ክልል ከሁሉም አቅጣጫ ተቀብለው ወደ አድዋ ሄደዋል ማለት ነው። ጣይቱ ብጡልም በራሷ ስር 5,000 የሚጠጉ ሰዎችን ይዛ ዘምታለች። ይሄኛውም የሴቶች ተሳትፎ በአድዋ ጦርነት ላይ በጣም ብዙ እንደነበረ አድርገዋል።
ደጃዝማች ባልቻ አባነፍሶ ወይም ደግሞ ባልቻ ሳፎ በአድዋ ጦርነት ላይ ከፍተኛ የሆነ ሚና ነበራቸው። ባልቻ አባነፍሶ ትምህርት ቤት ስመጣ እኔ አሁን የቅርብ ጊዜ ተማሪ ነኝ እና ባልቻ ሲባል ከዚህ በፊትም ሕፃን እያለንም የነበሩ ክፍል ደረጃዎች ላይ ስለ ባልቻ ብዙ ተምረናል። እና ወደ ባልቻ ትምህርት ቤት ስመጣ በቃ አንደኛ ራሱ ጭንቅላቴ ውስጥ የመጣው ነገር ታሪኩ ነበር። History በጣም የምወደው ትምህርት ነው እና በቃ በባልቻ ትምህርት ቤት ውስጥ መማሬ በቃ ጥሩ ስሜት ነው የሚፈጥርብኝ። እያንዳንዱ ቀናችን ላይ ኢትዮጵያዊነታችንን እንድናስታውስ እያደረገ የሚያስቀጥለን ትምህርት ቤት ነው። ምክንያቱም በሆነ ስያሜ ቢሰየም ከእኛነታችን ጋር ምንም አይነት ግንኙነት የሌለው ነገር ቢሰየም ኖሮ ዝም ብለን ነበር የምናሳልፈው ቀናችንን። ግን ቢያንስ ትምህርት ቤታችንን ስም ስንጠራ አንድ ታሪክን እያስታወስን እንደሆነ ግልጽ ነው።
በጀግና ስም በሚጠራ ትምህርት ቤት በመማሬ ያው ኢትዮጵያ ኩራት ይሰማኛል። ባልቻ አባ ነፍሶ እንግዲህ የአድዋ ጀግና ወይም አድዋ ላይ የተዋጉ ጀግና ናቸው። ይህም ማለት ኢትዮጵያ ሀገራችን በቅኝ ግዛት ያልተወረረች የአፍሪካ ብቸኛ ሀገሯ ነች። ይህ ደግሞ የሆነው ምክንያት በጀግኖች አባቶቻችን ነው። ስለዚህ በእነሱ ስም በእሳቸው ስም የተሰየመ ትምህርት ቤት በመማሬ ኢትዮጵያዊነት ይሰማኛል። ስለዚህ እኮራለሁ።
እዚህ ትምህርት ቤት ነው መማረው። ስለ ራሱ የኢትዮጵያ ስም ነው የሚጠራው። የእነሱ ስም በሚጠራ ጊዜ አድዋ በጣም ታዋቂ ስለሆነ የእነሱ ስም ነው የሚጠራው። ኢትዮጵያ በእነሱ ነው የቆመችው በሚባለው ስለሚጠራ ደስተኛ ነኝ።
እንደማይረሱ የሰሩት ጥሩ ነገር በእኛ አይምሮ እንዲቀመጥ እንድንማር፣ በትምህርት ቤት ውስጥ እንኳን በታሪክ ላይ እንድንማር፣ ጥሩ ታሪካቸውን እያስቀጠልን መጥፎ ታሪካቸውን ደግሞ ወደ ኋላ እያስቀረን በፍቅር እንድንኖር በእነሱ ስም መሰየሙ አሪፍ ነው።
ለሀገራቸው ሕይወታቸውን የሰጡ ሰዎችን በተለያየ ነገር ማስታወሻ በመስራት፣ በመንገድ በመሰየም፣ ትምህርት ቤት በመስራት፣ ሆስፒታል መሰየም የእነሱን ክብር፣ የእነሱን ተጋድሎ፣ የእነሱን የሀገር ወዳድነት ፍቅር ማስታወስ ያስፈልጋል። ይሄ የአሁን ዘመን ያለውን ወጣት ያነሳሳል። ለወደፊት በሀገራችን በልማትም ሊሆን ይችላል፣ በተለያየ መንገድ ብዙ ችግሮች ስላሉ እነሱን ለመፍታት የግድ motivation ነው ይሄ እና በቂ አይደለም። እንዲያውም በስፋት አርበኞች መስዋዕትነት የከፈሉ አርበኞች፣ የአርበኞች ልጆች ክብር ማግኘት አለባቸው በኢትዮጵያ።
ከነጻነት ነው የምትጀምረው። ምክንያቱም አድዋ ያጎናጸፈን ነጻነት ነው፣ ጀግንነት ነው። ሁለተኛው patriotism ነው፣ የሀገር ፍቅር ስሜት ነው። የሀገር ፍቅር ስሜቱ እንዳልኩ ነው፣ በተለያየ አይነት መንገድ ይገለጽ። Patriotism በጦርነት ብቻ አይገለጽም። ያው patriotism እስከ ህይወት መስዋዕትነት ስለሚካሄድ ነው እንጂ ማንኛውም አሁን እኛ እንትን ስንል ተማሪዎቹ ራሱ patriotic ናቸው። በተሰማሩበት አሁን academic ውስጥ ነው ያሉት፣ academic life ውስጥ ነው ያሉት። ስለዚህ በዛ ውስጥ achieve አድርገው መውጣታቸው ራሱ የ patriotic sense ነው። ሁሉም ሰው በተሰማራበት ቦታ ላይ የተሰጠውን ኃላፊነት መወጣት patriotic sense። ስለዚህ ለእነሱ ስታስተምራቸው በሚሰማሩበት መስክ ላይ በጣም ጠንካራ እና በደንብ የሀገራቸውን ስሜት አስጠብቀው፣ greatness አስጠብቀው ወደፊት እንግዲህ በሚሰማሩበት ሙያ ሀገራቸውን የሚያስጠሩበትን እድል እንዲፈጥሩ ነው።
ሀገር ወዳድ እንዲሆኑ፣ የአርበኝነት እንዲኖር በጦርነት ብቻ አይደለም፣ በልማትም በሌሎችም ማለት ነው፣ በሌሎችም ዘርፍም ተማሪዎቻችን ስል እንዲሆኑ፣ ብቁ ተሳትፎ እንዲኖራቸው፣ ንቁ ተሳትፎ እንዲኖራቸው የግድ እነሱን ያለፉ ታሪኮችን እያስታወሱ በተለይ በጎ በጎ የሚባለውን ስህተቶችንም እንደዚሁ ከስህተቶች መማር እንዳለባቸው በጎውን ከፍ እያደረጉ ማስተማር በጣም ጠቃሚ ነው ለተማሪዎች።
እነሱ ለኛ ሀገርን አቆይተውልናል። የበለጠ ደግሞ ህብረትን አስተምረውናል። ዛሬ ላይ አሁን መቼም ለሰው ልጅ መልካም ነገርን የማይመኘው፣ የሰው ልጅ እንዲጣላ እርስ በርስ እንዲባላ የሚፈልገው ሴጣን ብቻ ነው፣ ዲያብሎስ ብቻ ነው። ምክንያቱም ሴጣን እኔን እናንተን በቴስታ አጋጭቶ ደም ቢፈሰን ደም ለመጠጣት ነው የሚፈልገው። ግን እነሱ ለኛ ምንድን ነው ያስተማሩን? ህብረት፣ አንድነት፣ unity የሚባል ነገር አለ።
ከነሱ መማረው ሀገሬን ለማንም የውጭ ዜጋ ሆነ ሀገር ውስጥም ኢትዮጵያን ለማፍረስ የሚዘጋጅን ጠላት መዋጋት እንዳለብን እና ሀገራችን አሳልፈን አለመስጠትን፣ ጀግንነትን መማረው።
ስለ ታሪክ ባወቁ፣ ስለ ጀግኖቻችን ባወቁ ጊዜም ወይም ባነበቡ ጊዜ፣ ካነበቡ በኋላ እነሱም በቃ እንደ የሀገር ፍቅር እንዲኖራቸው ይነሳሳሉ። ሀገር ፍቅር ከኖራቸው ደግሞ በቃ ጥሩ መልካም ነገርን ይሰራሉ።
ያው እነሱም ለሀገራቸው ብሎ ራሳቸውን የሰዉት። ስለዚህ እኛም በሀገራችን ከመጡብን ራሳችን እንኳን ራሳችን እንደምንሰውት እና ለሀገራችን መስዋዕት እንደምንሆን ነው የምንማረው ማለት ነው፣ ከእነሱ የምንማረው።
በተማርኩበት ዘርፍ ሀገሬን አገለግላለሁ ብዬ አስባለሁ። ያው ሁሉም ኢትዮጵያዊም ደግሞ የሚፈልገው አንድ ነገር ማለት ስሙ እንዳይጠፋና እንደ ጀግኖች አባቶቻችን እኛም ለኢትዮጵያ ይህንን አድርገን አልፈናል ለማለት ያክል፣ አሁን እኔ መሆን የምፈልገው software engineer ነው። ስለዚህ በዛ ዘርፍ ለሀገር የሆነ ነገር ባበረክት፣ አንድ ደረጃ ቴክኖሎጂን ባሻሽል personally ደስ ይለኛል።
ኢትዮጵያ industrialize ለማድረግ ደግሞ agriculture sector ኦችን ማስፋፋት አለብን። Agriculture sector ኦችን ለማስፋፋት ደግሞ መንግስት ለ agriculture ኡ የሚያስፈልጉ like fertilizer ሊሆን ይችላል ማምረት ማቅረብ አለበት። እነሱ ሲቀርቡ agriculture ኣችን ከፍ ይላል። Agriculture ኣችን ከፍ አለ ማለት ደግሞ ለኢንዱስትሪያችን input ስለሚያቀርብ ኢንዱስትሪያችንን አገራችን industrialize ማድረግ እንችላለን ማለት ነው። እና employment ኦችን፣ ስራ አጦችን ስራ ፈጣሪ ህዝብ እንዲሆን ማድረግ እና የሀገራችንን GDP ማሳደግ ነው የምፈልገው።
ህግ ነው ማጥናት ፈልገው። ስለዚህ በህግ ትምህርት ዘርፍ የተሳካ የሆነ ስራ እንዲኖረኝ እፈልጋለሁ። ትክክለኛ ባልሆነ የህግ አካሄድ ምክንያት በጣም ብዙ suffer የሚያደርጉ ሰዎች አሉ። ስለዚህ ይሄንን በመፍታት የራሴ ጀግና መሆን እችላለሁ። እንዲሁም አሁን እኛ የታሪክ ተማሪ በመሆናችን ዘርፍ ማለት ነው ልጆቼ ነው፣ አሁን ለምሳሌ አድጌ ቤተሰብ መስርቼ ልጆች ይኖሩኛል። ስለዚህ ይህን ታሪክ በበቂ ሁኔታ ለልጆች ያስተላልፋለሁ ማለት ነው። ይሄ ደግሞ እነሱ ውስጥ ጭንቅላታቸው ውስጥ ኢትዮጵያዊነት የሚል ሀሳብ እንዲሰፍን ያደርጋል።
እነሱ ለእኔ ተምሳሌት ናቸው። በዚህ ምክንያት እኔም ሀገሬን ተምሬ ሀገሬን እንትን ማሳደግ፣ በሀገሬ ላይ ትንሽ ሚና እንዲኖረኝ ማድረግ እፈልጋለሁ። ሀገሬን እንድታድግ እፈልጋለሁ። በጎዳና ላይ ያሉትን እንዲማሩ ማድረግ እፈልጋለሁ። ብዙ ህልም አለኝ።